አባ ለመጉረስ በጣም እያስቸገረህ ነው። ጋቢ ለምን አታውልቀው?
ወይ ጉድ! ብርዱንም አልቻልኩትም። ዝናቡ ራሱ እንደ ወርቁ ቀልድ ችክ እኮ ነው ያለው።
አረ እንዳታወልቀው እንዴ! ቀለል ካለው ፍጥነቱን ስለሚጨምር ያጣጥፈናል።
እኔ የቀለድኩት ወርቁ ላይ ነው። አንተ የምትመልሰው ምን ቤት ነህና?
ሳሎን ቤት።
Dad፣ አጸፋ መላሽ አድርጌ ስለቀጠርኩት ነው። ገና ገና መንገድ ጠራጊ ያደርገዋለሁ።
በእናትህ የኔም ሁንልኝና ልክፈልህ።
ምግብ እየተበላ ወሬ አይወራም ትን ይላል ብዬ ስንት ጊዜ ተናገርኩኝ። እንዲህ ምን አለበት ዝም ብላችሁ ብትበሉ።
ዝም ካልንማ እንዴት እንጎርሳለን? አፋችን አይከፈትም እኮ።
ሲጀመር በማታ እህል አይበላም፣ ሸክም ነው፣ ይከብዳል እኮ።
በማታማ ረሃብ ነው የሚከብደው። ጠዋት ቁርስ ባይኖርስ?
እኔ አይፈጭም ብዬ ነው።
እንደውም አለመፈጨቱ ነው ዋናው ነገር። አየህ፣ ጠዋት ቁርስ ባይኖር ራሱ ሆድህን ፀሐይ ታስመታውና ጨጓራህ መስራት ሲጀምር ቁርስ የበላ ስለሚመስል በዛው ትሄዳለህ። ወጪ መቆጠብ ማለት አይደል እንዴ?
ውይ አባ ቅድም ተሳስተሃል። የወርቁ ነው እንደ ዝናብ ችክ ያለው።
ቆይ አንተ የቷን chick ጠብሰህ ነው አስሬ ችክችክ የሚሉት?
የአቶ ዝናቡን ልጅ።
የፀሐይን ባል?
አይ የደመናን ወንድም። ቤተሰብ ምን ሆናችሁ ነው? እኔ እኮ ከእናንተ ጋር የ family አንድ ላይ ተሰብስበን መብላት አምሮኝ ነው እንጂ እራት የመብላት ፍላጎት አልነበረኝም።
ቶሎ ቶሎ ብሉና ይልቅ እንተኛ። አቡም ወደ ስራ ሂድ።
እኔ እኮ ደጋግሜ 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 ብናገር አልሰማለኝ። ይሄ የማታ የራይድ ስራ እኔ ምንም ነገር አላማረኝም።
ቢያምርሽስ ልጠብሽው ነው?
Hey hey hey፣ በተለይ አትቀልድ። እውነቷን ነው። አንዱ ማጀር ግንድን ብሎ ቢደፋ ከየት አምጥቼ ላሳክም ነው? ልናሳክም ነው? ገንዘብ እንደሆነ የለኝ የለን።
እሱስ አውቆ አይደል ቀድሞ ቀን ላይ ሆስፒታል መሄጃ ብር የሚሰራው።
ምኑን ሊያመው ነው? አንተ በልበልበል በሽታህን ልጄ እንዳታስተላልፍ።
ቀንም ሌሊትም ሸቀል ሸቀል ካላደረኩ ነገ የራሴ መኪና እንዴት ልገዛ ነው?
እንዴ?
ኧረ መጋደም! አተ አተ አች ተረሱ አተ ያው ቀን ላይም ይህን እንቅልፋችሁን ከቀጠላችሁ ሂሳብ ትጨምራላችሁ።
ወይኔ ጉዴ! የት ነን?
Plane ውስጥ ላሳርፈው ለሽንት ትወርጂ። ያው የፈለጋችሁበት እንዳደርሳችሁ ደግሞ ያው ትከፍላላችሁ።
Brother፣ የት ሰፈር ነው ያሳደርሽ?
የትስ ቢሆን ልታለማው ነው?
አልገባኝም። ምንድን ነው የተፈጠረው? ማናችሁ?
ስካርሽ ዘርፍ ይቀያይራል እንዴ? ማታ ስትሳደብ ያልነበር አሁን መጠየቅ ጀመርሽ?
ማታ አልጋትን መኪና ውስጥ አሳድረን ብለነው ነበር። ረሳሹ እንዴ?
አንተ ራስህ ማነህ? ምንድን ነው ያደረግነው?
እሱ ላይ ማባረራችሁኝ ገብጋቦች።
ምንድን ነው የተፈጠረው? እኔ እኮ የቤት ልጅ ነኝ።
እኔ ደግሞ የጎረቤት። ሰዓቴን አትግደሉ፣ ክፈሉና ውረድ ወደዛው ነው።
እሺ በቃ የሆነ ቦታ ጣለና።
ጎዳና ልጣላችሁ።
እሺ ጓደኞቼ ጋር አስደውሉኝ። አሁን ምንድን ነው ማድረግ ያለብኝ?
እንደኔ እንደኔ ከስካርሽ መንቃት።
ምን አይነት አወራዷ ነኝ? እንዴት መኪና ውስጥ አድራለሁ? ያውም ከማላውቀው ሰው ጋር።
አይዞሽ ያጋጥማል። እኔም እንደዛ ነው የሆንኩት።
ጎሽ፣ እርስ በርስ ትጽናኑልኛላችሁ።
እሺ በቃ አድርሰና እንከፍላለን።
እኔ ምንም ብር የለኝም።
እኔ ኪሴ ውስጥ ስለጨረስኩኝ ነው። እንሂድና እሰጥሃለሁ።
ትሰማላችሁ? እኔ ሌሊቱን ሙሉ ስሰራ ስላደርኩ ያው ቀኑን እየተደበርኩባችሁ ነው ሙሉ። ክፈሉ፣ ያለበለዛ እናንተኑ ነው ጭማድ የሚይዛችሁ።
እኔ አልያዝም። ምንድን ነው ጭማድ? ፖሊስ ነው?
አይ ህብረተሰብ።
ደስ ሲል ብሬ ቢሮ ውስጥ ይበረብራል ብረት ድስት። በጣም አሪፍ ነው። ስለማይገጥም ሙሉ ራፕ ላድርገው እንዴ? ቆይ እንዳውም ሌላ ልሞክር። Teacher ብርሃኑ እያለ ይጣራል። ተማሪዎችን ኑ ኑ ኑ ኑ። እርግጠኛ ነኝ ሁሉም ሰው ብቻውን ሲሆን ራሱን እንደዚህ ነው የሚያዝናናው። ቆይ አሁን ሙዚቃ ሰርቻለሁ። አሁን ደግሞ ቲያትር ልስራ። ይግቡ።
እሺ፣ እንዴት ነው አቶ ብርሃኑ?
ፈጣሪ ይመስገን ደህና ነኝ። ምን ነበር? ተቀመጣ።
የመጣሁት ልጄ እዚህ ነው የሚማረው። ትምህርት ላይ ደከመብኝ።
Wow! የልጁን የትምህርት ውጤት የሚከታተል ወላጅ እንደ ቀበሮ እየመነመነ ነው። ወደፊት ልጁን የሚከታተል ወላጅ ሙዚየም ገብቶ ሳይጎበኝ አይቀርም። እና ታዲያ ምን ልርዳህ?
እኔ ምንም ጊዜ መስጠት አልፈልግም። ልጄን ከዛሬ ጀምሮ እንዲያስጠኑልኝ ፈልገው።
ማስጠናትና ልብስ ማጠብ ትቻለሁ። ሁለቱም ለፍተህ ለፍተህ ይመነችካሉ።
እባክዎትን ተባበሩኝ።
ከኔ እንዳው ወጣት ሰው አይሻልም?
ከዚህ በፊት የሚያስጠናው ወጣት ነበር።
ሰራተኛችን አስረግዟ ጠፋ። እርሶ ትልቅ ኖት፣ ይፈራል።
ማስረገዙን ነው የምፈራው። ይፈራል ማለት?
አይ ልጄን ነው። ልጄ ትልቅ ሰው ይፈራል። ከአሁን በፊት ወጣት ሳመጣ እየናቃቸው ተቸገርኩኝ።
አለመምታቱም ተመስገን ነው። ምን አሁን ተማሪና አስተማሪ አብረው እየጨበሱ ሂሳብ ሲመጣ ማርክ ነው የሚበዳደሩት።
ስለዚህ ያስጠኑልኛል?
ይቅርታ አልችልም።
እባኮትን ካልተባበሩኝ ከዚህ አልወጣም። የፈለጉትን እከፍላለሁ።
በፊደል ትከፍላለህ?
እሱማ ይበዛል ክፍያው። ልጄ ትምህርት አልገባ ብሎት ነገ እንዳዝን አልፈልግም። እርሶም ይተባበሩኝ፣ ግዴታና ኃላፊነት አለቦት።
እና ዛሬ በዛሬ በጣም አልፈጠነም እንዴ?
ከዚህ የበለጠ ቢፈጥንስ ምን ችግር አለው?
ከፍጥነት ወሰን በላይ።
ጤና ይስጥልኝ፣ ሀገሬ ሪል ስቴት።
ጤና ይስጥልኝ። ያው ምን ልታዘዝ?
እናንተ ሪል ስቴት ቤት መግዛት ፈልጌ ነበር። ምን ላድርግ?
የተለያዩ አማራጮች አሉን። ቢሮ መጥተህ ብንነጋገር አይሻልም?
አይ ችግሩ ብር የለኝም፣ ግን ቤት መግዛት እፈልጋለሁ። ለእሱ ምን አማራጭ አላችሁ?
ጥሩ፣ በጣም ምርጥ አማራጭ አለን። ለምን አትመጣምና ከህንፃው ላይ ገፍትረን ወደ ሰማዩ አባት ቤት አንልክህም? እንዴ እንዴ፣ ምንድን ነው? አይሩት አይሩት፣ ማን ስልኬን ስጪ ያለሽ? ውይ አላነሳም አላነሳም። ይህኔ ደግሞ ልትፈትነኝ ቢሆንስ ራሷ የደወለችው።
አባዬ አባ።
ምን? Hello።
አባዬ ና ቶሎ ብስኩት ግዛልኝ።
ቡጡዬ ቶሎ ልምጣ። ምንድን ነው? እሺ ምንድን ነው? እሺ ቤተሰቦችሽ አስራቡሽ አይደለ?
ባባዬ ልብስም ግዛልኝ።
አገናኘኝ፣ ቤተሰብህን አገናኘኝ። ቶሎ በል baby።
ባባ ና ቶሎ ረፈከኝ።
ውይ እኔ እኮ አልችልም፣ እኔ እኮ አልችልም። ህፃናት ግን ሲርባቸው እንዴት ነው የሚያሳሱት? ቆይ ቆይ ልውለድና ላስርባቸው እንዴ? አይ ለምን የወሮ ልጅ አላስርባትም? ወይኔ ዛሬ! አቤት፣ ምንድን ነው?
ጎሎ የትዳር አማካሪ ድርጅት ነው።
ኧረ እባካችሁ እናንተ ሰዎች ተውኝ እንዴ! ቁጥር መነካካት የሚችሉላ ነው እንዴ እኔ ጋ የሚደውለው?
ይቅርታ፣ የትዳር አማካሪ ነው ብለውኝ ነው።
ምን? አዎ አዎ አዎ፣ እዚህ የማማክራቸው ሰዎች እኮ እየተንጫጩብኝ በደንብ አልሰማሁሽም። አቤት የኔ እናት፣ ምን ልታዘዝ?
በትዳሬ ዙሪያ አንዳንድ ነገር እንድታማክረኝ ነው።
ይቻላል ይቻላል። የተለያዩ ፓኬጆች አሉን። የቱ ይሁንልሽ? እኔ መጥቼ ነው ማሰለጥንሽ ወይንስ ደግሞ አንቺ እኔ ወዳለሁበት መተሽ ነው?
ቤት መተህ ቢሆን ደስ ይለኛል።
Wow ይቻላል ይቻላል። ያው እንግዲህ ባልሽ የማይኖር ከሆነ ትንሽ ቅናሽ አደርጋለሁ ዋጋው ላይ። መኝታ ቤት የምንገባ ከሆነ ደግሞ በነፃም ላደርገው እችላለሁ። የተለያየ ዋጋ ነው ያለን።
No፣ ባሌማ ይኖራል።
ከዚህ በኋላ አይኖርም።
ማለት?
ማለቴ እስከ መቼ እያሳረረሽ የሚወገድበትን መንገድ እናመቻቻለን። ያው ዘርፈ ብዙ የሆነ አማራጮች ነው ያሉን ብዬ ነው።
አይ እኔ እንደሱ አልፈልግም። ስልጠናውን ብቻ ስጠን።
ይቻላል ይቻላል። አካውንቴን እልካለሁ፣ ቀብዱን ታስገቢያለሽ።
አይደርስም እሱ።
ኧረ እኔ
ተጨነቀስ አታቁም ባለጌዎች። መምከር ነበር ይዞ እናንተ። አሁን ትከፍላላችሁ አትከፍሉ?
ልትገለን ነው እንዴ? በቃ የለንም።
የለንም በህይወት ነው እሱ። እማትከፍሉ ከሆነ የሆነ አካላችሁን አውጥቼ ነው የምሸጠው። ምን ይሻላችኋል? ምረጡ። እማትከፍሉ ከሆነ እንደዚህ ስደበርባችሁ ነው ሙለው።
እኔ በጣም እርቦኛል። Bathroom መጠቀም እፈልጋለሁ። የሚበላ የለም?
አፈር ደቼ ከሆነ አሁን ትበያለሽ። የጾም ይሻልሻል የፍስክ?
ወይ ደግሞ በቃ የፈለግከውን ነገር እዘዘንና በሱ ይካካስ ክፍያችን።
በጣም አሪፍ። አንተ ሙሉ ልብስህን አውልቀህ ትሰጠኝና ትሄዳለህ። አንቺ ደግሞ ልብስሽን ለምዶብሽ እንዳታወልቂ።
አሁንስ አበዛው እና ባዶ ራቁቴን ልሂድልህ ታዲያ?
ለምን ፓንት አርግ እንጂ ሰው ምን ይልሃል? ወይስ የቤተሰቡን ልብስ እያጠባችሁ ትውሉ እንዴ?
እኔ በሱ ብገላገል ይሻለኛል።
እኔ ልብስ ማጠብ አልችልም።
በቃ እኔን ታጥቢኛለሽ።
እረዱና ማን ናቸው?
እኔ ምን አውቄ? እኔ እኮ አንቺን ልጠይቅሽ ነበረ።
እንዴ እኔ መውጥቼ ይልሽ ነበረ፣ ግን አሰለፍ የሆነ ጊዜ እቺ ልጅ አይን ይበዛባታል ስትለኝ እንዴ ሁለት አይን እኮ ነው ያላት አይበዛባት ምናምን ስላት እንደሱ አይደለም ሰው አያት ያለችኝ ትዝ ብሎኝ ሳልወጣ ቀረሁ ፈርቼ።
እንደ ጓደኞችን በባዶ ቤት ይዞ መጥቶ ነው አይደል? ውይ ውይ አቡ።
የቤቱን ዕቃ ሸጣችሁት እንዴ?
ኧረ አይደለም፣ ደህና ምግብ ሳይሰራላቸው ማለቴ ነው። የናጠጠች ሀብታምና ነጋዴ እህት አለቻቸው እየተባለ እኮ እኔ ነኝ የምወቀሰው ደህና ምግብ ሳይበሉ። በቃ ከአቦ ላይ ወስጄ የሆነ ስጋ ነገር ጠባብስላቸዋለሁ።
ከምኑ ላይ ቆርጠሽ ነው የምጠብሽላቸው? እሺ የሚልሽ ግን አይመስለኝም ስጋ ልውሰድ ስትዩ።
ሴትዮ እኔ ብር ነው ያልኩት። ከኪሴማ ንክች አላደርጋትም።
እሱ እውነትሽን ነው። ከቦርሳሽ ይሻልሻል።
በደንብ አስጠኑት።
እሺ ችግር የለም። እሺ baby፣ ይኸው በደንብ እንማራለን። አይዞ አብረን እናጠናለን። እሺ።
እሺ።
ቆይ አልገባ ያለህ ነገር ምንድን ነው?
ለምን እንደምማር ነው አልገባ ያለኝ።
ማለት?
አባዬን ስጠይቀው ተምረህ ስራ ይዘህ ብዙ ብር ይኖርሃል አለኝ። ለዚህ ቲክቶክ አልሰራም እንዴ በቀላል ነገር ብር ለማግኘት?
የምትማረው እውቀት ያለው ሰው ለመሆን ነው።
ያለ እውቀት እንደ ማንኛውም ሰው መኖር አልችልም? ግዴታ ነው እንዴ?
እንዴት ያለ ፈተና ነው የገጠመን አለ ሰውየው። ትችላለህ። ይኸውልህ ግን ህይወትህ መናኛና ትርጉም ያጣ ይሆናል። ያለ ምክንያት አልተፈጠርክም። ያንን የተፈጠርክበትን ነገር ለማግኘት መማር አለብህ።
እሺ፣ ለምንድን ነው ግን እርስዎ የሚያስጠኑኝ?
ያልገባህን እንዳስረዳህና ይኸው ስትማር እንዲቀልህ ነው።
ነገሮች ቀለል ሲሉ ነው እኔም የሚመቸኝ።
ሁሉም እንደዚያ ነው። ለዛ ነው ቀለን የቀረ ነው።
ስለዚህ የከበደኝን ነገር መጠየቅ እችላለሁ?
በሚገባ። ቆይ ምንድን ነው የሚከብድህ?
ከሰው ጋር መግባባት።
አዎ፣ የተላከልኝ map እንደሚያሳየው ከሆነ አድራሻው ይሄ ቤት ነው። Map ኡ ካልተሳሳተ።
Map ኡ ይሳሳታል እንዴ?
እንዴ ዘንድሮ ከተማዋ ስለተቀያየረች map ኡ ራሱ ሰው እያስቆመ የት ነኝ እያለ መጠየቅ ጀምሯል አሉ።
ለማንኛውም እኔ ነኝ የደወልኩልህ፣ ቤቱንም አልተሳሳትክም።
Oh nice nice nice። ስለዚህ መግባት እችላለሁ ማለት ነው። ባለቤትሽ አለ እንዴ?
ግባው፣ ባሌም አለ።
ትሽ ምን ያደርጋል እዚህ ቤት ውስጥ? እንደ ወንዶቹ ወጣ ብሎ ሰራ ሰራ አድርጎ አይመጣም እንዴ?
ማለት?
እንደዚህ ከሚሉ የትዳር አፋቾች ተጠንቀቂ ለማለት ፈልጌ ነው።
ሃኒ፣ ቅድም ያልሽኝ ሰውዬ ከሆነ አስገቢው።
ባለቤትሽ ነው?
አዎ።
እንደዚህ ከሆነማ ዋጋ ትጨምሪያለሽ።
ለምን?
ይገርምሻል፣ ብዙ ጊዜ ገንዘብ የማስከፍለው እኔ በ size ነው። የሰውየውን ድምፅ እንደሰማሁት ከሆነ ደግሞ size ኡ ሰፋ ያለ ይመስላል። ስለዚህ ትጨምሪያለሽ።
እንዴ ገና ሳታየው
ላየው አይደል?
መጣሁ። እሺ፣ እዚህ ጠብቀኝ።
እሺ። እንዴ እንዴ፣ እዚህም መጣህ? በቃ አንተ በሄድኩበት ቦታ ሁሉ እንደ ጭራ እየተከተልክ መሄድ ሆነ ስራ። በየት በኩል መጣ?
በጓሮ። ቆይ አንተ ምን ልትሰራ መጥተህ ነው?
ለአንተ አቀባበል ላደርግልህ። አንተ ራሱ ምን ልትሰራ መጣ?
እኔ የእነዚህ ሰዎች ትዳር አደጋ ላይ ስለሆነ ላድነው ነው የመጣሁት።
አይ ደህና የሚኖሩትን ትዳራቸውን ልትበጠብጠው ነዋ።
ትዳራችሁን የበጠበጠው ምክንያት ምንድን ነው? ይዛችሁ ጠብቁኝ ብያቸው ነበር። ይኸው ይዘው ጠበቁኝ። አይገርምም? ቆየ ከመጣ እንዴ?
አዎ።
እና ምግብ ምናምን በላ? ምግባቸው አሪፍ ካልሆነ እኮ አይ በቃኝ እንድል ነው።
ለምነህ ነው እንዴ ሊቀልቦ ያስገቡ?
ማ እኔ ተለምኜ ነው የገባሁት። እሺ ይኸውልህ አደራህን ልጄ ነው ብለህ ደግሞ እንዳታዋርደኝ።
ማንን? አንተን ነው የማዋርድህ?
አዎ እንዴ ኋላ ለምንድን ነው ቤተሰብህን ማማከር ያቃተ? ሚስቱ እስክትሞት ለምንድን ነው ዝም ያልከው ቢሉኝስ?
ማነው ደግሞ እሱ? ሌላ አስጠኝ ነው?
አይደለም፣ በሱ ነው የምናጠነው።
ደግሞ በሱ ምንድን ነው የምናጠነው?
መክሸፍ እንዴት እንደሆነ።
እኔ እንጃ፣ ሰዎች መሰሉኝ።
እንዴ ሰዎችማ ሰዎች ናቸው። እኔ ራሴ አይቻቸዋለሁ። እንዴ ረዱ አላወቅሽም እንዴ?
እባክህ ቀልዱን ተውና ወደዛ ምንህ ናቸው?
እሷ እኔን ካላገባኝ ብላ የመጨረሻ እየዬ፣ እኔ ደግሞ አልፈልግም ብዬ ግግም። ከዛ አሁን ወንድሟን አምጥታ እያስለመነችኝ ነው።
ኧረ እባክህ እና እሱ ሲለምን ምን አልከው?
እግዚአብሔር ይስጥልኝ። ለምንድን ነው የጠራችሁ?
ስለ ማንነታችሁ ልንጠይቅህ ነዋ። Okay፣ እንደሱ ከሆነማ በቃ ሄደ ጭር ሲልባቸው ማንም የለም ብለው እንዳይሄዱ ሂድ።
ኧረ እኔ የውጭውን በር ቆልፌዋለሁ። ደግሞ እሺ ካላልከን ከዚህ ቤት አንሄድም ብለዋል።
እንዴ እሺ እስክትላቸው እዚህ ሊኖሩ ነው እንዴ?
አይ ወስደውኝ እነሱ ጋር እኖራለሁ።
ቆይ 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 ቆይ፣ ከዚህ በፊት ግን በደንብ ትተዋወቃላችሁ?
አዎ የመጨረሻ ሀብታም ናቸው።
እና እዚህ ምን ትሰራለህ? ፈዛዛ ሂድና ከኔ ባልትና እንዲወስዱ ንገራቸው እንጂ።
እነሱ የፈረንጅ ምግብ ነው የሚበሉት።
እናንተንም ከወሰዱ በኋላ የፈረንጅ ምግብ
በጣም አሪፍ። ለምንድን ነው የምትጨቃጨቁት? ምንድን ነው የሚያነታርካችሁ ነገር? መለያየት የሚባል እኮ ነገር አለ። ይሄ ስንለያይ ንብረታችንን እንዴት ይሸጣል፣ ማን ያካፍለናል የምትሉ ከሆነ ችግር የለውም፣ እኔ ያሻሽጥላችኋለሁ። ሌላ የሚከብዳችሁ ነገር አለ?
አረ እኛ እንኳን ተጣልተን ሳይሆን ከተጋባን 10 ዓመት አለፈን። ጥሩ የትዳር ህይወት ነው ያለን። እና ደግሞ ቀጣዩን የትዳር ህይወታችንን የበለጠ ለማሳመር ከባለሙያ ምክር እንውሰድ ብለን ነው።
Wow wow wow! በጣም ደስ ይላል። ተጣልታችሁ የማታውቁ ከሆነ ግን ስልጠናችን ላይ ትንሽ ዋጋ እንጨምራለን። እንዴ ምክንያቱም አስቡት፣ የምትጣሉበትን ሀሳብ አምጥቼ በሱ ላይ ተጣልታችሁ እንደገና የማማከር አገልግሎት ነው የምሰጠው። ብዙ ያለፋል። ስለዚህ ዋጋ ትጨምራላችሁ።
እስቲ ስለ አንተ የትዳር ተሞክሮ አካፍለን።
የለኝም።
ሳታገባ ነው እንዴ የምታማክረን?
ሰውን ሳጋባ፣ ሰውን ስድር፣ የሰውን ደስታ ስፈጥር ያው የኔ ጊዜ አለፈና ቆሜ ቀረሁ።
እርሱን ፈጣሪ ሲፈቅድ ታገባለህ። አሁን እኛ ትዳራችንን በደስታ ወደፊት የምናስቀጥለው እንዴት ነው?
ጥናቶች እንደሚያሳዩት ከሆነ ከሚጣሉት ይልቅ የማይጣሉት ትዳር ላይ ነው ከፍተኛ ችግር እየተፈጠረ ያለው።
ችግሩ ለባል ነው ለሚስት?
ለአማካሪው ነው እንጂ። ሰው ካልተጣላ አማካሪ ምን ሰርቶ ይብላ?
ይቅርታና ስለ ትዳር ማማከር ግንዛቤ ያለ አይመስለኝም። License ኡ አለ?
እንዴ ያው የድሮ ነዋ። ሶስተኛ መንጃ ፍቃድ ነው ያለኝ። ይገርማል። አሁን እኮ እኔ ደረቅ እርጥብ ምናምን እያሉ የከፋፈሉት።
No፣ የትዳር ማማከር license አለ?
እንዴ? እንደዛ የሚባል ነገር አለ እንዴ?
እሱንም አታውቅም?
እኛ ባህላዊ አማካሪዎች ነን፣ አንጠየቅም።
ኑሮ ብለሽ አይጸጽትሽም? እኔ እኮ ይዤው አልዞር ለስልክ እንደዚህ ይቋጠራል። ሸጬ ብጠቀምበት ነው። ውሃ ስደፋባችሁ ትሰጡኛላችሁ ወይስ ቀጣይ እሳት ልድፋባችሁ እንድትሰጡ?
ቆይ አንተ ወጣት አይደለ እንዴ? ምንድን ነው እንደዚህ የምትገግመው?
ተው እንጂ አንተ አርጅተህ ነው ታዲያ የገገምከው። እኔ እኮ በጣም peace ሰው ስለሆንኩ በፍቅር እየጠየኳችሁ ነው እንጂ በኃይል መውሰድ አቅቶኝ አይደለም። ግን ራሳችሁ ፈቅዳችሁ በፍቅር እንድትሰጡኝ ነው።
የፍቅር ሰው ስለሆንክ ነው እንደዚህ የምታስጨንቀን።
እና እየሰራው መዝናናት ፈለግኳ። በምን ልደበር? እሺ ቺኳ
ስልኬ ስጦታ ነው አልኩ አይደል? ከፈለክ ሌላ ነገር ስጥሃለሁ።
ሌላ ነገር ምን?
Earphone።
አንተ ምን እያደረክ ነው?
አላድግ ብለውኝ ውሃ ላጠጣቸው።
ይሄ ነገር እንዴት ነው እሱ? ቆይ አልፈልግም ካለ ለምን አትተውትም? እናንተስ ምን አስጨነቃችሁ?
የእኔ እህት እባክሽን ገላግኝ፣ ከአቅሜ በላይ ሆኖ ነው።
አይዞሽ፣ የመጀመሪያ ፍቅር እንደዚህ ነው፣ ትለምጇለሽ። እኔ በእናንተ መካከል አልገባም፣ ግን እሱንም አታስጨንቁት።
እኔ እኮ እከፍልሃለሁ ብዬዋለሁ፣ ግን እሱ አላመነኝም።
አንተ ዝም ብለህ አትቀላቅል። ረዱዬ በቃ አንቺ ቅጂና ሂጂ፣ አትስሚያቸው።
እንዴ ከፍላችሁ ነው የምትድሩት? እናቱ ለአንቺስ ቢሆን ይሄ ትዳር ያዋጣሻል?
የምን ትዳር?
እንዴ ቅድም የተባባልነው ነዋ። እኔ አልፈልግም። እሺ ብላችሁ ከዚህ ቤት የማትወጡ ከሆነ ደግሞ ገና ቶርች ነው የምገርፋችሁ።
እሺ በቃ እኔን ፍታኝ፣ እሰጥሃለሁ።
ስንት ብር ነው የምትሰጠው?
ብርማ የለንም። ለዛ አይደል እንዲህ ስልካችሁን ካላመጣችሁ ብሎ እንደዚህ የሚያሰቃየ።
እባክሽን ሴት አይደለሽ ላሳዝንሽ። አበድሪንና እንክፈለው። ከዛን ተመልሼ መጥቼ ለአንቺ ከፍልሻለሁ።
ምንድን ነው የምትዘባርቁት?
ዝም በል አንተ። ቆይ ቆይ፣ ምንድን ነው የተፈጠረው?
ይኸውልሽ በእርግጥ መኪናውን ተጠቅመንበት ነበር፣ ግን ከዛ ገንዘብ አልነበረንም። ለዛ ነው ስልካችሁን ካላመጣችሁ እያለ እንደዚህ የሚያሰቃየ።
ቆይ ቆይ ቆይ፣ እናንተስ ብር ሳይኖራችሁ እንዴት ትሳፈራላችሁ?
እሷ ናታ ላሳፍርህ ብለው።
የአንቺ ሳያንስ ሌላ ሰውም ታሳፍሪያለሽ?
ንገሪያታ።
በቃ ፍታቸውና ይሂዱ። ከየት ከየት ነው የመጣችሁት?
ኧረ አልፈታችሁም እንዴ! ገለውኝ ቢሆንስ የታሰሩት እስካሁን ይፈቱ ነበር? አይፈቱም።
ቆይ በቃ እኔ ከፍልላችኋለሁ። ይኸውላችሁ ከነ ወለዱ ነው ማስከፍላችሁ። እሺ አሁን ስንት ብር ነው?
10,000 ብር።
ተሳፍረው ነው ተከራይተው ነው? እናንተ ኪራይ ነው እንዴ?
እንዴ 5,000 ብር አይደል እንዴ ተነጋገርነው?
ኧረ እባክህ በ3 ሰዓት ውስጥ ጠጥተህ ለምትጨርሰው መጠጥ 20,000 ብር ስታወጣ ምንም ያልመሰለ እኔ መኪና ውስጥ ለማደር 10,000 ብር ተወደደባችሁ?
አቡ መኪናህን ማደሪያ ያደረካት?
አይ ማደሪያ አይደለችም፣ እዚህ ናት።
ምንድን ነው ፈዘዝክ? እያዳመጥከኝ አይደለም።
እሺ እንቀጥል። ትንሽ ተጨናንቄ ነው።
ቆይ ምንድን ነው የሚያስጨንቅህ?
ወደፊት የማገባት ሚስት ምን አይነት መሆን እንዳለባት እያሰብኩ ነበር።
በዚህ እድሜህ እንዲህ ታስባለህ?
ድሮም ያላሰብኩት እድሜ ስለማይፈቅድ ነበር።
እሱ ላይ ትደርሳለህ። ይኸው አሁን ማተኮር ያለብህ ትምህርት ላይ ብቻ ነው።
እርስዎ ግን ሳይዋሹ ይንገሩኝ፣ ሚስት አሉት?
የለኝም።
ይኸው ትምህርት ትምህርት ሲሉ ቆሞ ቀርተው ነው አይደል?
አይደለም።
ሞታብኝ ነው።
እና የማትሞት ሚስት አያገቡም ነበር?
እንዴ ምንድን ነው እንዴ? ምን ተፈጥሮ ነው?
ባለጌ ነው። አማክረን ስንለው እንፋታ ይጎተጉተናል እንዴ?
እንደፈራሁት በጠበጥከው።
አልተረዳችሁኝም እኮ። እኔ እኮ ተፋቱ ያልኩት ሁለታችሁም የየግል ንብረት እንዲኖራችሁ ነው እንጂ እኔ እንድትለያዩ ፈልጌ እኮ አይደለም።
ለምንድን ነው የሰው ትዳር ማፍረስ የፈለግከው?
ፊቱ ስለፈረሰ የሰው ትዳር እሱ እንዲ